አባቶች፣ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ ዘማሪያን እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን ምዕመናት በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? አሜን። በቅዱስ ቤቱ የሰበሰበን የጠራን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ባለን ጊዜ ምናልባት ከኔ በኋላ ሌሎችም ያስተምሯቸዋል። አሁን ከኔ ጋር ባለው ጊዜ የእመቤታችን ወርሃዊ በዓል እንደመሆኑ መጠን የምንማማረው ስለሱ ይሆናል። ቅዳሴ ማርያምን ብዙ ጊዜ እንሰማለን። በቅዳሴ አንዳንዶቻችሁ ትጸልዩም ይሆናል የእመቤታችንን ቅዳሴ። በዚያ በእመቤታችን ቅዳሴ እንዲህ የሚል ቃል አለ። ወሰዋስዊሁ ለያዕቆብ። እስኪ አብራችሁ የእግዚአብሔር ቃል ነውና ትቀደሱበታላችሁ፣ እንባረክበታለንና አብራችሁ ወሰዋስዊሁ በሉ እስኪ በሏ። የእግዚአብሔር ቃል አይደለም? አለካ አይ ደግሞ እንደ አዲስ ማስክ አድርጋችኋል መሰለኝ፣ አይሰማም። እስኪ የእግዚአብሔር ቃል ነው፣ ጮክ በሉ። ወሰዋስዊሁ በሉ እስኪ ለያዕቆብ። የእመቤታችን የቅድስት ድንግል ማርያም ቅዳሴ ላይ ምስጋና ላይ አባ ሕርያቆስ የተባለ የግብፅ ጳጳስ የተናገረው ቃል ነው። እመቤታችንን በብዙ ምሳሌ እየመሰለ አመስግኗታል። ከብዙ የምሳሌ ትምህርቶቹ እመቤታችንን ከመሰለበት ቅድስት ድንግል ማርያምን ከገለጠበት አንዱ ምሳሌ መሰላል በማለት ነው የገለጣት፣ የመሰላት፣ ያመሰገናት። የያዕቆብ መሰላል በማለት እመቤታችን ቅድስት ድንግል ማርያምን በመሰላል ይመስላታል ቅዱስ አባ ሕርያቆስ። አባ ሕርያቆስ እመቤታችንን ምሳሌ አጥቶላታል። በብዙ ነገር አሰበ እና በሚገርሙ በሚደንቁ ምሳሌዎች እየመሰለ ገለጣት። አጥቶላት እንግዲህ ምሳሌ በመኑ በአምሳለ መኑ ናስተማስለኪ፣ ማን በተመሰለበት ማን በመሰለበት እንመስልሻለን? ከፍ ብለን በፀሐይ እንዳንመስልሽ፣ ፀሐይ እኮ የሚያበራው ወደ ላይ አይደለም ወደ ታች ነው። ፀሐይ ለሰማይ አያበራም፣ ፀሐይ ለመላእክት ዓለም አያበራም። አንቺ ደግሞ ከፀሐይ በላይ በሰባቱ ሰማያትም የሚታይ የክብር ብርሃን አለሽ። በዚህ ምድር ላይ ባሉ በዕንቁ በአልማዝ በወርቅ እንዳንመስልሽ እነዚህ ሁሉ ከምድር የተገኙ ምድራውያን ኃላፊዎች ናቸው። አንቺ ግን አምላክን በድንግልና ጸንሰሽ በድንግልና የወለድሽ ነሽና በምን እንመስልሻለን እያለ በሰማይና በምድር ምሳሌ አጣሁ፣ አንቺን የሚገልጥ አጣሁ ብሎ ምሳሌ ቢጠፋላት ሳልመስላት እቀራለሁ ይልና በምሳሌ ይገልጣታል። ሁለቱን ምሳሌዎች ልንገራችሁ። አንደኛ ርዕስ አድርገን የተነሳንበት የያዕቆብ መሰላል አላት። የማን መሰላል አልኳችሁ? እንመለስበታለን፣ የትምህርታችን ርዕስ ይሄ ስለሆነ። በሌላ መንገድ ግን ከሌሎቹ ሊቃውንት ተለይቶ የሸማኔ ጉድጓድ አንቺ ነሽ ብሎ እመቤታችንን ያመሰግናታል። እንዲህ ብሎ ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም። አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ የሥጋ ልብስን የማይመረመር የሥጋ ልብስን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ ይላታል። የማይመረመር የሥጋ ልብስን የለበሰብሽ የሸማኔ ጉድጓድ። የምን ጉድጓድ አልኳችሁ? በሀገራችን እኮ ታውቃላችሁ፣ ሸማኔ እንግዲህ አሁን ዘመን ትቶት ካልሆነ ስድብ ነው። አባ ሕርያቆስ ግን እመቤታችንን የሸማኔ ጉድጓድ ይላታል። የሸማኔ ጉድጓድ በጣም ብዙ ምስጢር የሚከናወንበት ነው። በመንፈሳውያን ዓይን ሲታይ እንደኛ ሸማ ሰሪ ምናልባትም ድሃ የሆነ ሰው የሚሰራው ብቻ ነገር አይደለም። በእርግጥ ዛሬ እድሜ ለዘመናዊነት ይህንን የገጠር ሰዎችና ድሆች የሚሰሩት ብቻ አልሆነም። ታውቃላችሁ፣ ዝነኞቹ በዓለም ሚዲያ ቀርበው መናገር የሚችሉ ሰዎች እኛ የጣልነውን የረሳነውን ነገር ተጠቅመውበት ስመጥር እየሆኑበት ነው። እና መንፈሳዊው ባለመንፈሳዊ ዓይንና መነጽሩ አባ ሕርያቆስ እመቤታችንን ዝቅ ለማድረግ አይደለም የሸማኔ ጉድጓድ የሚላት፣ የበለጠ ምስጢር ስላየበት ነው። በሸማኔ ጉድጓድ ላይ የሸማኔ ጉድጓድ በጣም ባጭሩ ድርና ማግ ይዋሃዱባታል። ሌሎች በጣም ብዙ ምስጢሮች ይኖሩታል፣ ግን አንዱን ልንገራችሁ። ድርና ማግ ተዋህደው ነው ልብስ የምንለብሰው። ድርና ማግ ሳይዋሃዱ፣ ሁለት የተለያዩ ነገሮች ሳይዋሃዱ፣ ሳይሰሩ በዚያች ጉድጓድ መልበስ አይቻልም። እንደዚሁም ሁሉ ድርና ማግ ተዋህደው የገላ እርቃን መሸፈኛ እንደሚሆኑ ሁሉ ድርና ማግ በዚያ ጉድጓድ ተሰርተው ሰዎች እንደሚለብሷቸው እንደሚያጌጡባቸው ሁሉ በእመቤታችን በቅድስት ድንግል ማርያምም ልክ እንደ ድርና እንደ ማግ መለኮትና ስጋ ተዋሃዱባት። ምንና ምን ተዋሃዱባት? አቤት፣ መለኮት ከስጋ፣ ስጋ ከመለኮት ጋር ተዋሃዱ። ያኔ ዓለም ሁሉ አዲስ ልብስ ለበሰ። አዲስ ልብስ ቅዱስ ጳውሎስ ምን ይላል? በኤፌሶን መልእክቱ ምዕራፍ 4 ላይ አዲሱን ሰው ልበሱት እያለ፣ እኛ አዲሱን ሰው ልበሱት ሲለን መድኃኒታችን ኢየሱስ ክርስቶስን ለብሰን የምንኖር አዲስ ክርስቲያኖች ወይም ደግሞ በክርስቶስ ክርስቲያን በወልድ ውሉድ የተሰኘን፣ በሴቶች በ80 ቀን ወንዶች በ40 ቀን ተጠምቀን ክርስቶስ አምላካችንን ለብሰን የምንኖር ክርስቲያኖች መሆናችንን ይነግረናል። ስለዚህ በሸማኔ ጉድጓድ ኃላፊ ጠፊ የሆነ ብል የሚበላው ምናልባትም የምድር ቆሻሻ የሚያበላሸው ልብስ ይሰራል። ሰዎች እርቃናቸውን ይሸፍኑበታል። የነፍስና የስጋችንን እርቃን የሸፈነልን መድኃኔ ዓለም ኢየሱስ ክርስቶስ ነፍስን ከስጋ ስጋን ከነፍስ ተዋህዶ ወይም መለኮት ከስጋ ስጋ ከመለኮት ጋር ተዋህዶ ዓለም የለበሰውን የጸጋ ልብስ፣ ዓለም ያገኘውን የክብር ልብስ፣ ዓለም የተጎናጸፈውን የክብር ሸማ ያስገኘች እሷ ድንግል ማርያም የሸማኔ ጉድጓድ ብቻ የመንፈስ ቅዱስ መጠበቢያ፣ የመንፈስ ቅዱስ ጥበብ ያረፈባት ያደረባት የሸማኔ ጉድጓድ ተብላለች። የክብር ልብስን ለብሰን የጸጋ ልብስን ለብሰን ያጌጥንበት፣ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት ያገኘንበትን አማናዊውን ልብስ መድኃኔ ዓለም ኢየሱስ ክርስቶስን ወልዳልናለች። ታውቃላችሁ፣ አሁን ዛሬ ምናልባት እርቃነ ስጋችንን በጨርቅ ልንሸፍነው እንችላለን። እርቃነ ኃጢአታችንን እርቃነ ነፍሳችንን ግን ልንሸፍን የምንችለው በልብስ አይደለም፣ በድንግል ማርያም ልጅ በመድኃኔ ዓለም በኢየሱስ ክርስቶስ ብቻ ነው። ስጋውን በልተን ደሙን ጠጥተን የዘላለም ሕይወት ስናገኝ ነው። ስለዚህ የኃጢአት ስርየት የምናገኝበት ጸጋ ልብስ የሆነንን የክብር ልብስ የሆነንን መድኃኒታችን ኢየሱስ ክርስቶስን በመውለዷ ምክንያት እሷ እመቤታችን የሸማኔ ጉድጓድ ተብላለች። ሁለተኛውና የትምህርታችን ርዕስ ያደረግነው የያዕቆብ መሰላል ነው። አባ ሕርያቆስ ከልቡ አንቅቶ አይደለም ይሄንን ያመጣው፣ በዘፈቀደ አይደለም ይሄንን ያመጣው፣ ከመጽሐፍ ቅዱስ ነው። በኦሪት ዘፍጥረት ምዕራፍ 28 ቁጥር 12 ጀምሮ፣ ኦሪት ዘፍጥረት ምዕራፍ 28 ቁጥር 12 ጀምሮ እንዲህ የሚል ቃል አለ። ከቁጥር 10 ጀምረን ስንመለከተው ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ ይላል። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ። ያዕቆብ ማለት እንግዲህ የእግዚአብሔር ሰው ነው። በጣም የሚያስደንቅ ታሪክ ያለው ሰው ነው። የይስሐቅ ልጅ ነው። የአብርሃም የልጅ ልጅ ነው ያዕቆብ። ይስሐቅ ከሚስቱ ከርብቃ መንታ ልጆችን ወልዶ ነበር። አንደኛው ያዕቆብ፣ ሌላኛው ኤሳው ይባላል።
በሚገርምም በሚያስደንቅም ሁኔታ ገና ሲወለዱ ጀምረው ጠብጠብ ብሏቸዋል። በተለይ ኤሳው ከቅናት ጋር የመጣ ነው ወደዚህ ምድር። መቼም ሰው በተፈጥሮ ቀናተኛ ሊሆን አይችልም። የኤሳው ግን አስመስሎበታል። ምንድነው እሱ የሆነው? ወንድሙ ኤሳው መጀመሪያ የተወለደ በኩር ነበረ። የመጀመሪያ ልጅ ነው፣ ከያዕቆብ ቀድሞ የመጣ የተወለደ። ነገር ግን ይሄን በኩርና በዚያ ዘመን የነበረውን ክብር አክብሮ ባለመያዙ ምክንያት በወንድሙ በኤሳው በጸጋ ተበልጧል። በዚህ ሲቀና ይኖር ነበረ እና ወንድሙ ኤሳውን ከተወለደበት ሀገሩ፣ ካደገበት ቤቱ፣ ከእናቱ ከአባቱ ቤት በቅናት ምክንያት አባሮታል። ኤሳው ያዕቆብ ወንድሙን አባሮታል፣ አሰድዶታል። ከእናት ከአባቱ ቤት ወጥቶ ወደ አጎቱ ሀገር ወደ ሶሪያ ወይም ደግሞ መጽሐፍ ቅዱስ እንደነገረን በሌላ ስሙ ወደ ካራን ሲሄድ መሸበት። ድንጋይ ተንተርሶ ተኛ፣ ለአውሬ ሲሳይ ሊሆን እግዚአብሔር ጠብቆታል እንጂ። ይሄ ስደት በሌሊት በጨለማ እንዲህ መንገድ ላይ የሚያሳድር ድንጋይ እንዲንተራስ የሚያደርገው ስደት ምንድን ነው ብለን ስንጠይቅ በጎሳ ተለያይተው አይደለም፣ በቀለም ተለያይተው አይደለም፣ በሃይማኖት ተለያይተው አይደለም፣ በነገድ ተለያይተው የተለያየ ቋንቋ ስላላቸው፣ የተለያየ ሃይማኖት፣ የተለያየ መልክዓ ምድር፣ የተለያየ ብሔር ስላላቸው አልነበረም። ወንድሙ ኤሳው በያዕቆብ ላይ ተነሳው። ነገር ግን በወንድማማቾች መካከልም የተፈጠረ ቅናት ኤሳው በያዕቆብ ላይ እንዲቀና አድርጎታል። ያዕቆብ በወንድሙ ምክንያት ስደተኛ ሆኗል። በወንድሙ በአንድ የእናታቸው እትብት ተጠቅልለው የነበሩ የተወለዱ፣ ከአንድ ከያዕቆብ ከይስሐቅ አባታቸው አብራክ የተከፈሉ፣ አንድ ጡት ጠብተው ያደጉ ሁለት ልጆች ለመገዳደል ተፈላለው። በተለይ ኤሳው ያዕቆብ ወንድሙን ለመግደል ብዙ ጊዜ ፈልጓል። በዚህ ምክንያት ወንድሙ ፈርቶ አገር ለቆ ሄዷል፣ ተሰዷል። ሰይጣን እንዲያው ችለን እኛ ችለን አንሆንም እንጂ ችለን ችለን ተሳክቶልን አንድ ሃይማኖት ቢኖረን፣ አንድ ቋንቋ ቢኖረን፣ አንድ ጎሳ ብቻ ቢኖረን፣ እንደ ሁሉም ነገር አንድና አንድ አባትና አንድ እናት ብቻ አሁን ዛሬ ቢኖረን እንኳን ሰይጣን በወንድሞች መካከል ከአንድ አባትና ከአንድ እናት ልጆች በተወለዱት ሰዎች መካከል ስደትን ያመጣል፣ ጥላቻን ይዘራል። ይሄ ሆኖ ያውቃል፣ አዲስ ነገር አይደለም። ልክ በያዕቆብና በኤሳው መካከል እንዳደረገው ሁሉ ገና የሰው ልጅ እዚህ ምድር ላይ ሳይበዛ ኦሪት ዘፍጥረት ምዕራፍ 4 ላይ ተመልከቱ። ቃየልን በአቤል ላይ አነሳስቶ አቤል በወንድሙ በቃየል እንዲገደል ምክንያት የሆነ እርኩስ መንፈስ ወይም ዲያብሎስ ነበረ። አሁን ያዕቆብን በኤሳው አድሮ እያሳደደ ያለውም ሰይጣን ነው፣ ክፉ ሰይጣን። እና ክፉ ጠላታችን የሆነው ዲያብሎስ አይደለም በዘር ተለያይተን፣ አይደለም በጎሳ ተለያይተን፣ ይህን ያህል የሃይማኖት አክራሪነትና ክፉ አስተሳሰብ ኖሮ ይቅርና አያችሁ፣ ያኔ ሕዝብ እንዲህ እንደ አሸዋ ባልበዛበት ዘመን እንኳን ወንድምን ከወንድም ጋር እያጋጨ፣ ወንድምን በወንድም ላይ እያስነሳ፣ ከአንድ ማህፀን የወጡ ልጆችን፣ ከአንድ አብራክ የተከፈሉ ልጆችን እርስ በእርስ ሲያገዳድል የኖረ ነው። ዛሬ እንኳን ብዙ ምክንያት አለው። ሃይማኖታችን ለሱ ሰበብ ነው። በቋንቋ መለያየታችን ሰበቡ ነው። ለሱ ምናልባት የቆዳ ቀለማችን እንኳን ሳይቀር ሰበቡ ነው። ያዕቆብና ኤሳው ግን ቢያንስ ቢያንስ የቆዳ ቀለም እንኳን ልዩነት የላቸውም። ሰይጣን ግን ሌላ ሰበብ ፈልጎ ወንድሙ ያዕቆብን ስደተኛ አድርጎታል። በወንድሙ ምን ይሄ ብቻ፣ አቤልንና ቃየልን ያዕቆብንና ኤሳውን አነሳን እንጂ ሁለቱ በገነት ይኖሩ የነበሩ ሰዎችን አዳምና ሔዋንን ከገነት ያባረራቸው ወደዚህ ምድር እንዲመጡና ስደተኞች እንዲሆኑ ያደረጋቸው ብቻቸውን ሲኖሩ በገነት በተደላደለ ዓለም ሲኖሩ ወደዚህ ምድር ባይተዋርና መጻተኛ ምርኮኛ እንዲሆኑ ያደረጋቸው ያው ጥንተ ጠላት ዲያብሎስ ነው። አያችሁ፣ ባልና ሚስቱ አዳምና ሔዋን ነው።
አያችሁት? እንኳንስ እዚህ ምድር ላይ በገነት እንኳን ሆነው አልቻሉትም። ዲያብሎስ በእባብ ገላ ተሰውሮ ወደ ገነት ገብቶ የገነትን ሰዎች አዳምና ሔዋንን ወደዚህ ምድር ባይተዋር እንዲሆኑና ስደተኞች እንዲሆኑ አድርጓቸዋል። ዛሬ በገነት እንዲህ አይነት ሴራ በመስራት በእባብ ገላ ተሰውሮ ሁለቱን አዳምና ሔዋንን ወደዚህ ምድር እንዲጣሉ፣ እሾህና አሜከላ ወደ በቀለበት፣ ጣርና ጭንቀት፣ ሞትና ሕይወት፣ ረሃብና ጥማት ባለበት በዚህ ምድር ስደተኛ እንዲሆኑ ካደረጋቸው አስቡት። እዚህ ምድር ላይ ላለን ሰዎች የዮሐንስ ራእይ ምዕራፍ 12 ላይ አሌ ላ ለምድር ወለባሕር፣ ለባሕርና ለየብስ ወዮላቸው፣ ጥቂት ዘመን እንዳለው አውቆ ዲያብሎስ ወደ እነሱ ወርዷልና ይላል። ይሄ ምድር የዚህ ዓለም ገዢ ተብሏል። በዚህ ምድር ላይ ምን አይነት የከፋ ሴራ ይሰራ ይሆን ነው ያለው። በገነት እንዲያ አዳምና ሔዋንን ለማሳሳት የተጠበበ የተራቀቀ ዲያብሎስ እዚህ ምድር ላይ ደግሞ የራሱ ዓለም በሆነ ምድረ ፋይድ በሆነ በጎደሎ ዓለም ውስጥ ምን ያህል ይሳካለት ይሆን ስትሉ ስኬቱን እንዲሁ ሳታጠኑ በቅርቡ ታዩታላችሁ። እያየነውም ነው። እና ወንድማማቾችን ከአንድ እናትና አባት የተወለዱ ልጆችን በማሳደድ በማገዳደል የታወቀ ዲያብሎስ እሱ አሁንም ይህንን ያዕቆብን በወንድሙ በኤሳው አድሮ አሰደደው። ከእናት ከአባቱ ቤት አሰድዶ በካራን ምድረ በዳ እንዲተኛ አደረገው። እግዚአብሔር ግን ወንድሙ እንደጠላው እንደ ኤሳው ጭካኔ አልጨከነበትም። ምን አደረገ? ያዕቆብ እግዚአብሔርን አምኖ በምድረ በዳ ተኛ። በምድረ በዳ ተኝቶ እንቅልፍ አየ። መቼስ በምድረ በዳ መንገድ ዳር የተኛ ሰው በዚያ ዘመን ሰው ባልበዛበት፣ መንገድ ላይ ቤቶች ባልተሰሩበት በዚያ ዘመን ምናልባት በቅዠት አውሬ ሊያይ ይችል ይሆናል እንጂ ከምድር እስከ ሰማይ የተዘረጋ መሰላል ማየት ድንቅ ነው። ያዕቆብ በፍርሃትና በጭንቀት ሆኖ ሌላ ነገር አላየም። ወንድሙ በግፍ ያሰደደው ያዕቆብ፣ ወንድሙ በግፍ ከእናት ከአባቱ ቤት ያባረረው ያዕቆብ በጸጋ ስደትን ተቀብሎ ወንድሜ ሰፍቶት ይኑር እኔ ልሰደድለት ብሎ ከተሰደደ በኋላ በዚያ በመሸበት ቦታ ተኝቶ እያለ ድንጋይ ተንተርሶ ከምድር እስከ ሰማይ መሰላል ተዘርግቶ በዚያ ላይ መላእክት ሲወጡ ሲወርዱና ሌላም አስደናቂ ነገር ያያል። ቁጥር 12 ላይ እንዲህ የሚል ቃል አለ። ህልምም አለመ። እስኪ አብራችሁ በሉ፣ ህልምም በሉ እስኪ አለመ። ያዕቆብ ህልም አለመ። እግዚአብሔር በዚያ መሰላል ላይ ዙፋን ተዘርግቶበት መላእክት ሲወጡበት ሲወርዱበት አሳየው። እነሆም መሰላል በምድር ላይ ተተከለ፣ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላዩ ላይ ቆሞበት ነበር። አያችሁ፣ እግዚአብሔር ከላይ ዙፋን ተዘርግቶ ተቀምጦ ወይም ቆሞ አይቷል። ይሄ ብቻ አይደለም፣ መላእክትም ሲወጡ ሲወርዱ ያይ ነበር። አያችሁ፣ እዚያች ቦታ ላይ ሶስት ነገር እያየ ነው። አንደኛ ከምድር እስከ ሰማይ የተዘረጋ መሰላል፣ ሁለተኛ በመሰላሉ ላይ የሚወጡ የሚወርዱ ቅዱሳን መላእክትን፣ ሶስተኛ ከመሰላሉ ራስ ላይ ዙፋን ተዘርግቶ እግዚአብሔር ተቀምጦ አይቷል። ሶስት ነገር። ያዕቆብ ህልም መፈታት አለበት። እንኳን የያዕቆብ ህልም የናቡከደነጾር ህልም እንኳን ምስጢር ነበረው። ናቡከደነጾር ብዙዎቻችሁ ታውቁታላችሁ። በትንቢተ ዳንኤል ምዕራፍ 3 ላይ የዓለምን ረጅም ጣዖት ያቆመ እግዚአብሔርን የካደ ሰው ነበረ ናቡከደነጾር። ከነ ክህደቱ እግዚአብሔር ድንቅ ነገር ገልጦለታል። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ሲወርድ አይቷል። ያ ትልቅ ምስጢር ለናቡከደነጾር የታየው እግዚአብሔር በዚያ ህልም ምክንያት ናቡከደነጾርን ሊያስተምረው ስለፈለገ ነበረ።
እንጂ ለዚህ ህልም የሚበቃ አልነበረም ናቡከደነጾር፣ እግዚአብሔርን የካደ ስለነበረ በወቅቱ። ታዲያ ከሃዲው ንጉሥ ናቡከደነጾር፣ አረመኔ የነበረው ናቡከደነጾር ስለ ድንግል ማርያምና ስለ ኢየሱስ ክርስቶስ በህልም ማየት ከቻለ፣ ይህንንም ነቢዩ ዳንኤል ከመዘገበልን፣ ደጉና የዋሁ ያዕቆብ መቼም ያየው ህልም ራእይ እንዲሁ ተራ ነገር አይደለም። ምስጢር አለው፣ ሐሳብ አለው። ምንድን ነው? እኛ መቼስ የያዕቆብን ህልም አንፈታም። ይህንን የመንደር ህልም ፈቺ መፍታት አይጠበቅበትም። ይሄ በልማድ የምንፈታው ህልም አይደለም። እስኪ ይሄ መሰላል ምንድን ነው? ይሄ መላእክት ሲወጡ ሲወርዱ ያየው ነገርስ ምንድን ነው ብለን አባቶቻችን ሊቃውንትን ብንጠይቃቸው እንዲህ ብለው ይተረጉሙልናል። የማክሰኞ ውዳሴ ማርያም፣ መቼም ውዳሴ ማርያም ትጸልያላችሁ ብዬ ተስፋ አደርጋለሁ ብዙዎቻችሁ። የማክሰኞ ውዳሴ ማርያም ሁለተኛው ክፍል ላይ እንዲህ የሚል ቃል አለ። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ። ያዕቆብ ከምድር እስከ ሰማይ ተዘርግታ መላእክት ሲወጡባት ሲወርዱባት ያያት መሰላል አንቺ ነሽ ይላታል። ቅዱስ ኤፍሬም እመቤታችን ናት፣ ያቺ ያዕቆብ ያያት መሰላል እመቤታችን ቅድስት ድንግል ማርያም ናት ብሎ ነገረን። አያችሁ፣ ያቺ ያዕቆብ ከምድር እስከ ሰማይ ተዘርግታ ያያት መሰላል ማናት አላልኳችሁ? አቤት፣ አርምሞ ላይ በጾም ምክንያት አርምሞ ነው ወይስ ማስኩ ነው? አትሰሙ። ማናት አለ ያዕቆብ ቅዱስ ኤፍሬም? እመቤታችን ቅድስት ድንግል ማርያም ናት፣ መሰላል የተባለች እሷ ናት ነው የሚለን። የማክሰኞ ውዳሴ ማርያም ላይ ህልሙ ተተርጉሟል። የቅዳሜ ውዳሴ ማርያምም ላይ የያዕቆብ መሰላል ህልሙ ተተርጉሟል። እግዚአብሔር ህልሙን ተርጉሞለታል በቅዱሳን ሊቃውንት። ቅዱስ አባ ሕርያቆስም በቅዳሴ ማርያም ላይ እውነት ነው ይህንን ህልም ተረጎመው። የያዕቆብ መሰላል አንቺ ነሽ አላት እመቤታችንን። የያዕቆብ መሰላል አንቺ ነሽ። ታዲያ እንዲህ ከሆነ እመቤታችን ቅድስት ድንግል ማርያም ለምንድን ነው በመሰላል የምትመሰለው? የያዕቆብ መሰላል ተብላ የተገለጠችው ለምንድን ነው የሚለውን ሐሳብ ደግሞ ባጭሩ እንመልከት። እመቤታችን ቅድስት ድንግል ማርያም ዘፍጥረት 28 ቁጥር 10 ላይ ባለው ቃል መሰረት የያዕቆብ መሰላል ሆናለች። መነሻችን መጽሐፍ ቅዱስ ነው። ግን ደግሞ ትርጓሜያችን ህልሙ መተርጎም ያለበት በሊቃውንት እንጂ በእኛ አይደለም። በግምት የያዕቆብን ህልም አንተረጉምም። በይመስላል ህልም እንደፈችው ነው ብለን በዘፈቀደ የያዕቆብን መሰላል አንጫወትበትም። ሊቃውንቱ